አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድ የተከበራችሁ የኑር ሚዲያ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች፣ ኤርትራያኖች በያላችሁበት ሰላማችሁ ይብዛልኝ እያልኩ የሰዓቱን መረጃ ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ በተለያዩ ግንባሮች ውጊያው እየተካሄደ ቢሆንም ኢትዮጵያ አሸናፊ እንደምትሆን ምንም ጥርጥር የለውም። የመጨረሻውን የድል ዜና እንደምታበስራን ምንም ጥርጥር የለውም። በተቃራኒ ደግሞ የአሸባሪው የአማጺ ቡድን ከምድረ ገጽ ጠፍቶ ኢትዮጵያ እፎይ የምትልበት ቀን እንደሚመጣ ምንም ጥርጥር የለውም። ስለዚህ በተለያዩ ግንባሮች ውጊያው እየተካሄደ ቢሆንም በሰሜን ሸዋና በአፋር ክልል የሚደረገው ውጊያ እጅግ በጣም አመርቂ፣ እጅግ በጣም ውጤታማ የሆነበት የጦር ግንባር ነው። በሰሜን በማጀቴ፣ በሸዋሮቢት፣ በአጣዬና በካራቆሬ የሚደረገው ውጊያ እንዲሁም በአፋር ክልል በካዛኪታ የሚደረገው ውጊያ ምን ይመስላል የሚለውን በዝርዝር የማስደምጣችሁ ይሆናል። ጌቾ ምላሱ ደግሞ ትላንት በአደባባይ የዋሸው በአደባባይ እውነታው የወጣበትን ሚስጥር የማስቃኛችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን የቤተሰብ አባል እንድትሆኑ ስል በአክብሮት እጠይቃለሁ። ቤተሰብ የሆናችሁ ደግሞ like፣ share በማድረግ የቤተሰብ አጋርነታችሁን እንድታሳዩ ስል በአክብሮት እጠይቃለሁ። እሺ፣ በመጀመሪያ ወደ አፋር ግንባር ስንሄድ እንደሚታወቀው የአሸባሪው የአማጺው ቡድን ባቲ ከተማን ከተቆጣጠረ ሰዓት ጀምሮ የሚሊን የኢትዮ ጅቡቲን መስመር ለመቁረጥ የሚሊን ጥቁር አስፓልት ይዞ በተለያዩ ሙከራዎች፣ በተለያዩ የጦር ስልቶች፣ ዘመናዊ በሚላቸው፣ ባህላዊ በሚላቸው በተለያየ አማራጭ ተጠቅሞ ያልቧጨረው ድንጋይ የለም፣ ያልፈነቀለው ድንጋይ የለም፣ ያልቧጨረው ተራራ ገደል የለም። ስለዚህ ምንም ሊሳካለት አልቻለም ማለት ነው። እሺ፣ በአፋር ግንባር ካዛኪታ በሚባለው ግንባር በካዛኪታ በሚደረገው የጦርነት ግንባር ሙዳይና የምትባለው የጁንታው base የነበረች ቀበሌ በጀግናው የመከላከያ ሰራዊትና በአፋር አናብስቶች ቁጥጥር ስር ውስጥ ገብታለች። በዚህ ግንባር የአሸባሪው ቡድን የአማጽያን ቡድን ከ120 ሺህ በላይ ሰራዊት እንዳሰማራ መረጃዎች ይጠቁማሉ። ይሁን እንጂ አይበገሬዎቹ የመከላከያ ሰራዊትና የምድር ድሮን የምንላቸው የበረሃ አንስት የበረሃው አናብስት አፋሮች ክንዳቸውን አቅምሰውታል። በዚህ ውጊያ የተደመሰሰው ተደምስሶ ከ300 በላይ ምርኮኛ፣ ከ10 በላይ ድሽቃና 3 መድፍ እጃቸው ውስጥ ገብቷል። እንዲሁም ደግሞ ከፍተኛ አመራር የሆነ ኮሎኔል፣ አንድ ኮሎኔል በጣም በእነሱ ዘንድ በጣም ታዋቂ የሆነ ኮሎኔል አዋጊ ተማርኳል ማለት ነው በትላንትናው ዕለት። ይህን ውርደት የተኮናነበው የጌታቸው ምላሱ መሸነፉን እንትን ላለማለት ማለት ነው፣ መሸነፋቸውን ላለማመን ይህን ሽንፈታቸውን ለመሸፈን አንድ የጦር ሄሊኮፕተር ጥለናል ብሎ ጌታቸው ምላሱ ትላንት ሲበረቀቅ ነበረ። በጣም ይገርማል። እስከ መቼ ድረስ እንደሚዋሹ፣ እስከ መቼ ድረስ ይህ ውሸታቸው እንደሚሄድ ምንም ሊገባን አልቻለም። ጭራሽ እነዚህ ተዋጊ የሚላቸው ሚሳኤል ይዘው ያን ሁሉ የጦር መሳሪያ ይዘው በመጀመሪያው ጦርነት የጦር አውሮፕላን ያልጣሉ በስናይፐር እና በዲሽቃ በመትረየስ ሄሊኮፕተር ወይም ድሮን ጥለናል የሚለው ውሸታቸው እስከ መቼ ድረስ እንደሚሄድ አላውቅም። ይህን ደግሞ በተለያየ መንገድ ሲጠቀሙት ነበር። በተለይ በመጀመሪያው ጦርነት ላይ እንደዚሁ ይችኑ የጦር እንትን ይችኑ የጦር ሄሊኮፕተር ሲጠቀሟት ነበረ። ምን ነው ቢቀይሯት? ምን አለ ቢቀይሯት? እውነት እኮ ይወጣል። በመጀመሪያው ጦርነት ላይ ይችን ሄሊኮፕተር ጥለን እያሉ በጣም ሲበራነቁ ነበር። አቃጠልና አጋየን፣ አወረድና ደመሰስናቸው እያሉ በጣም የተለያዩ ነገሮችን ሲጠቀሙ ነበር። እስከ መቼ ድረስ ነው ግን ይሄ ውሸታቸው የሚቀጥለው? በጣም ይገርማል።
በዚህ ግንባር፣ በዚህ በአፋር ግንባር እስከ መጨረሻው ድረስ የአፋር ሕዝብ አንዲት አንዲት ሰው እስከምትቀር ድረስ እንፋለማል እንጂ የአፋር ክልልን እንደ መሰላል ተጠቅሞ ኢትዮ ጅቡቲን መስመር ይዘጋል ብሎ ማመን የማይታሰብ ነው ብለው የአፋር አናብስቶች ምለው ተገዝተው ከመከላከያው ጋር ከልዩ ኃይሉ ጋር ተቀናጅተው እስከ መጨረሻው የሚፋለሙበት ጊዜ ነው። ጁንታው ከምድረ ገጽ እስከሚጠፋ ድረስ የአፋር ክልልን አይደለም የአፋር ክልልን ከምድረ ገጽ እስከሚጠፋ ድረስ እየተፋለሙ ይገኛሉ። ስለዚህ በዚህ ግንባር ምንም የማይታሰብ ነው፣ ምንም የማይታለም ነው። እንግዲህ አለኝ የሚለውን ኮማንዶ የለ ምን የለ ከ120,000 በላይ ሰራዊት ነው ያሰለፈው በዚህ ግንባር ላይ። ትላንት በነስር አየር ኃይላችን በመከላከያው እንዲሁም በአፋር ልዩ ኃይል በአፋር ሕዝብ ላይ በተቀናጀ መልኩ ድባቅ ተመቶ አከርካሪው ተመቷል። ስለዚህ ከዚህ በኋላ ምንም የሚያገግምበት የመጨረሻው ሽንፈቱ እንደሆነ ስላወቀው የመጨረሻ አማራጩ ምንድነው? ፕሮፓጋንዳ ነው። በጦርነት አልሆንላቸው ሲል አሁን ፕሮፓጋንዳውን አውሮፕላን የጦር እንትን ጥለናል ማድረሽ ምናምን ነገር እያሉ እያሰራጩት ነው። አሉ ደግሞ ጅሎች እውነት እየመሰላቸው ሚዲያውን ሞልተውታል። እንደው ምን አይነት ናችሁ ግን? ምን አይነት ተፈጥሮ ነው ያላችሁ? እንደው ሙተውም እኮ ይዋሻሉ ብሏል ጀነራል አበባው። ሙተውም ይዋሻሉ ብሏል። መቼም ውሸታችሁ እንደማለቅ እኔ እንጃ። እሺ፣ ወደ ሰሜን ሸዋው ጦርነት ስንሄድ ደግሞ በማጀቴ ወዳለው ጦርነት ስንሄድ ለ3 ቀናት በነበረው እልህ አስጨራሽ ጦርነት በማጀቴ ማለት ነው። ማጀቴ ላይ በነበረው በዚህ 3 ቀን እልህ አስጨራሽ ጦርነት ሁለቱ የአማጽያኑ ቡድኖች ማጀቴ ከተማን ካልዘረፍንና ካላወደምን በማለት በነበረው በመከላከያና በሰሜን ሸዋ ፋኖዎች በነበረው ትንቅንቅ በዚህም ውጊያ አይበገሬዎች መከላከያና የሰሜን ሸዋ ብርቱ ክንዳቸውን አሳርፈው የአሸባሪውን ቡድን የሚማርከውንም ማርከው የሚሞተውንም የሚገደለውንም ገለው እግሬ አውጪኝ ብሎ ከማጀቴ ከተማ ለቆ ወጥቷል። አሁን የመጨረሻ አማራጫቸው በቃ መሸሽ ብቻ ነው። ከማይወጡት ዕዳ ስለተዘፈቁ ሰተት ብለው ስለገቡ ከሰሜን ወሎ አልፎ ደቡብ ወሎ ከዛም ደግሞ ወደ ሰሜን ሸዋ ሰተት ብለው መንገድ ተከፍቶላቸው ያለምንም ውጊያ ወደ መሀል አገር እንዲገቡ ወጥመድ ውስጥ እንዲገቡ ስለተደረገላቸው በዛም አማካኝነት በታቀደው እቅድ አሁንም ከመሃል ሆነው እየተሸከሸኩ ነው ያሉት። ምንም አማራጭ የላቸውም። ምክንያቱም ከመሞት ውጭ ምንም አማራጭ የላቸውም። ወደኋላ መሸሽ የለም፣ ወደፊትም መሄድ የለም። አማራጫቸው የሚሞተው እየሞተ እዛው በቃ መደምሰስ ነው ያለባቸው። ወደፊትም ምንም አማራጭ የለባቸው፣ ምንም አማራጭ የላቸውም። ምክንያቱም የማይወጡት ማዕበል፣ የሰው ማዕበል ከፊታቸው እየጠበቃቸው ነው ያለው። ስለዚህ በዚህ ግንባርም ድልን እየተጎናጸፍን ያለ ነው። በአጣዬና በካራቆሬ የነበረውም ውጊያ እጅግ በጣም የሚገርም ሁኔታ ነው። እዛም ደግሞ አጣዬና ካራቆሬን ላለማስነካት ላለማስደፈር የካራቆሬ ፋኖዎች፣ የአጣዬ ፋኖዎች ህብረተሰቡ በመቀናጀት በአንድ ላይ በመሆን ይህን አሸባሪ ቡድን ከከተማይቱ እንደማያስገቡትና እንደማያዘርፉት ስላወቁ አሁን አቅጣጫውን ወደ ሸዋሮቢት አድርጓል የሚባል መረጃዎች እየደረሱ ነው ያሉት። ስለዚህ አሁንም የሸዋሮቢት ፋኖዎች ህብረተሰቡ ከመከላከያ ጋር በመቀናጀት በአንድ ላይ ሆናችሁ ይህን የአሸባሪ ቡድን ወደ መጣበት እንዲመለስ ማድረግ አለባችሁ። ቢቻል እዛው ባለበት መቅበር፣ መደምሰስ፣ አለበለዚያ ግን ከመከላከያው ጋር በመቀናጀት ምንም ክፍተት ሳትፈጥሩ ይህን የአሸባሪ ቡድን ወደ መጣበት እንድትመልሱት። ከዚህ በኋላ ምንም የማይወጣበት ወጥመድ ስለገባ ምንም መውጫ የለውም። ከኋላም ማምለጫ የለውም፣ ከፊትም መሄጃ የለውም። መሀል ላይ ሆኖ ዝም ብሎ መወቀጥ ነው ብቻ፣ መወቀጥ ብቻ ነው ያለበት። ይሄ ሙቀጫ የሙቀጫ ልጅ ድሮም አባቶቻቸው አያቶቻቸው ኢትዮጵያን ከባንዳዎች ጋር ሆነው ኢትዮጵያን ሲወጉ ነበር። ዛሬም ልጆቻቸው እነሱ ኢትዮጵያን አሁንም ለመውጋት፣ ኢትዮጵያን ለማራቆት፣ ኢትዮጵያን ከምድረገጽ ከካርታ ለማጥፋት ከባንዳዎች ጋር እየሰሩ ይገኛሉ። ይህ ግን ምንም ሊሳካላቸው የማይችል፣ እስከ መቼም ድረስ የማይሳካ፣ በኢትዮጵያ በቁርጥ ቀን ልጆች ኢትዮጵያ ነፃ የምትሆንበት፣ ከነጮች፣ ከአውሮፓኖች እና ከአሸባሪዎች እጅ ነፃ የምትሆንበት ቀን ምንም ቅርብ አይደለም። በእርግጠኝነት ነው የምላችሁ። መሪያችንም እንደሚታወቀው እንደምታውቁት ብዙ ነገሮችን እየተናገረ ነው ያለው። ፈርጣጭ መሪ የለም። ከኢትዮጵያ ውጭ ሌላ ምንም አማራጭ የለንም። ሌላ የምንሸሽባት ሀገር የለንም። እዚሁ መሞት ክብራችን ነው ለኛ። ስለዚህ ኢትዮጵያን ጥዬ የትም አልሄድም ባለበት መሰረት ቃሉን እያከበረ ነው ያለው። ስለዚህ አሁን እኛም መሪያችንን አለን ብለን ከጎኑ ልናግዘው ልንደግፈው ይገባል ማለት ነው። ከዚህ በኋላ መከላከያም ወደኋላ የሚልበት ነገር ምንም አይነት ነገር የለም። እንደሚታወቀው ከሰሜን ወሎ ጀምሮ መከላከያ ወደኋላ እያፈገፈገ እየሸሸ መጣ፣ እንደዚህ እያልን ነበረ። ነገር ግን ይህን የተጠቀሙበት ስትራቴጂ ለራሳቸው የመከላከያ ሚስጥር አለው ብዬ አምናለሁ። እንደሚታወቀው መከላከያ በታሪክ በተለይም ደግሞ የኢትዮጵያ መከላከያ በታሪክ ወደኋላ ሸሽቶም አፈግፍጎም አያውቅም። በታሪክ አይደለም አሁን ይህንን ዘመነ ባህላዊ የሆነ መሳሪያዎችን ይዞ የጁንታው የአማጽያኑ ቡድን ማለት ነው። ያንን ሚሳኤል፣ ከባባድ ታንኮችን፣ መድፎችን፣ ቢኤሞችን በያዘበት ሰዓት ከ10 ወር በፊት በነበረው ውጊያ ላይ በስንት ቀን ውስጥ ተንቤን በረሃ እዛ ዋሻ ላይ እንደከተቱት እናውቃለን። ነገር ግን አሁን ሰተት ብለው እያስገቡት የራሳቸው ቴክኒክ፣ የራሳቸው የጦር ብልሃት፣ የራሳቸው የጦር ስልት ስላላቸው እንጂ መከላከያ በተአምር ሊሸሽ አይችልም። እዛው ይሞታታል እንጂ ከፊት ያለው እንኳ ፈርቶ ወደኋላ ሸሻለሁ ብሎ ቢል የመከላከያ ሕግ ስላላቸው የሸሸ በእናት ሀገሩ ኢትዮጵያ እንደካደ ስለሚታወቅ ከኋላው ባንዲራ ይነጠፋል። ባንዲራይቱን ረግጦ እንደማይሄድም ረግጬ ሄዳለሁም ብሎ ቢል የራሳቸው ሕግ ስላላቸው የሸሸ ከኋላ ይመታል ብሎ ስለሚታሰብ ያንን በተአምር ሊያደርጉም አይችሉም። መከላከያ ይህንን ሊያደርግም አይችልም። በተአምር አይሸሽም። እዛው እየተዋጋ ይሞታታል እንጂ መከላከያ ፈራሁ ብሎ ወደኋላ አይሸሽም። በእርግጠኝነት ነው የምነግራችሁ። ይህ የራሳቸው ሚስጥር አለው። እኛ የማናውቀው እነሱ የሚያውቁት የራሳቸው ሚስጥር አለ። ስለዚህ መከላከያ ሸሽ ያፈገፈገ እያልን ከዚህ በኋላ የመከላከያን ስም ማጠልሸት ማቆም አለብን ማለት ነው። እውነት ነው የምላችሁ። እኔም ሳይገባኝ ብዙ ነገር ብያለሁ። እኔም ሳይገባኝ መከላከያ ሸሸ እንደዚህ ያደረገ ምናምን እያልኩ የተለያዩ ነገሮችን ስም ስሰጣቸው ነበረ። ነገር ግን ይህ ከእውነት የራቀ በመሆኑ እንደሆነ ስለተረዳሁት አሁንም መከላከያን ያን ሁሉ ባልኩት ነገር ይቅርታ ልጠይቅ ወስኛለሁ ማለት ነው። በተአምር መከላከያ አይሸሽም። ስለዚህ እናት አገር ኢትዮጵያ እንደምታሸንፍ ምንም ጥርጥር የለውም። ጀግናው መከላከያ ኃይላችን ብርቱ ክንዱን በቅርብ ጊዜ እንደሚያሳርፍበት፣ እንደ ማዕበል የተነሳው የእናት ሀገር ጥሪውን ተቀብሎ የተመመው ልዩ ኃይላችንን ፋኖም በቅርብ ሰዓት ይህን የአሸባሪ ቡድን እንደሚቧጨቀው ምንም ጥርጥር የለኝም፣ እንደሚቀራመተው። ስለዚህ እናት ሀገራችን ታሸንፋለች። ድል ለመከላከያችን፣ ድል ለልዩ ኃይላችን፣ ድል ለፋኖ፣ እንዲሁም ድል ለምድር ድሮን ለአፋር ክልል ጀግኖች።